ውድ የብርሃን ሚዲያ ቤተሰቦች፣ ሰላምና ጤና በያላችሁበት ይድረስ እያልን ለሰዓቱ ወደያዝናቸው መረጃዎች አለፍን። አቶ ጀዋር መሐመድ ስለ ድርድሩ አዲስ መረጃ ወጥተዋል። ምን አዲስ መረጃ ወጡ የሚለውን በመረጃ ሰዓታችን ይዘነዋል። እንዲሁም በሌላ መረጃም አብን አሁን ያወጣው ስለ ድርድሩ አስደንጋጭ መረጃ አለ። የዚህን መረጃ ዝርዝርም በመረጃ ሰዓታችን የምናጋራችሁ ይሆናል። በሌላ መረጃም አንቶኒ ብሊንከን ለምን ተቀዛቀዙ? የአልሲሲ ሚዲያዎችስ ዝምታ? የራሱ የዶክተር ቴዎድሮስ እንዳላየ ዝም ማለት ለምን? መልሱን በመረጃ ሰዓታችን የምናጋራችሁ ይሆናል። የእነዚህና ሌሎች መረጃዎች ዝርዝርንም በመረጃ ሰዓታችን የምናጋራችሁ ሲሆን በቅድሚያ ግን ለቻናሉ አዲስ ከሆኑ subscribe በማድረግ በየቀኑ የምንለቃቸውን ወቅታዊና አዳዲስ መረጃዎች እንዲደርሰው ማድረግ ይችላሉ እያልን ወደ ዝርዝር መረጃዎቹ አለፍን። አቶ ጀዋር መሐመድ ስለ ድርድሩ ያጋሩት መረጃ። ይህ የሰላም ጥረት ወደ ሌሎች ሀገሪቱ ክልሎች ይስፋፋ ሲሉ አቶ ጀዋር መሐመድ አዲስ መረጃ አጋርተዋል። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ጀዋር መሐመድ ከደቡብ አፍሪካ የተሰማውን ዜና አበረታች መሆኑን ገልጸው የኢትዮጵያ መንግስትና ህወሓት እንዲሁም አደራዳሪዎችና ሌሎች የሚመለከታቸው አካላት በፍጥነት የሰላም ስምምነቱ ተፈጻሚ እንዲደረግ ጥሪ አቅርበዋል። ይህ የሰላም ጥረት ወደ ሌሎች የሀገሪቱ ክልሎች ይስፋፋ ያሉት አቶ ጀዋር መሐመድ በተለይ ጦርነቱ እየተካሄደ ነው ባሉት የኦሮሚያ ክልሎች ልዩነቶች በድርድር እንዲፈቱና በመላው ሀገሪቱ የሰላም እንዲሰፍን ጥረት እንዲደረግም ጥሪ አቅርበዋል። በመልእክታቸውም ሁሉም አቀፍ ሰላም ለኢትዮጵያ እንደሚያስፈልግ ነው የሚያስገነዘቡት። በደቡብ አፍሪካ ለተደረሰው የሰላም ንግግር ተደራዳሪ ቡድኖቹን፣ የአፍሪካ ህብረትን፣ አሸማጊዎችን፣ ታዛቢዎችንና አስተናጋጇን ሀገር ደቡብ አፍሪካንም አመስግነዋል። አቶ ጀዋር መሐመድ ሀገራችንንና ህዝባችንን ከከፋ እልቂት ለመታደግ አሁን እየታየ ባለው በዚህ የሰላም መነቃቃት እንስራ ሲሉ መልእክታቸውንም አስተላልፈዋል። በሌላ መረጃ ደግሞ አብን አሁን ስለ ድርድሩ ያጋራው አዲስ መረጃ አለ። በመንግስትና በአሸባሪ ህወሓት መካከል እየተካሄደ ያለው የሰላም ንግግርን በተመለከተ አብን አቋሙን ገልጿል። አብን ድርጅታችንም ከመሰረታዊ ነጥቦች ውስጥ ህወሓት ትጥቅ መፍታት አለበት፣ ድርጅታዊ ህልውናውም እንዲያከትም መደረግ አለበት ብሏል። ይህ fundamental ነጥባችን ነው። ሆኖም አብን ይህንን አቋም በመውሰዱ በተወሰኑ የድርጅታችን አመራሮች ላይ የይወገሩ አይነት አስቀያሚ ጩኸት ካልጠበቅናቸው ከኛውና በእኛው ዙሪያ ከሚኖሩ የአማራ ሀሳቢ ነን ከኛ በላይ ላሳር ከሚሉ ጥቂታኖች ሲስተጋባ ሰምተናልም። ይህ ግን ምንኛ ነው? በፖለቲካ የትግል ጉዞ ሂደት ውስጥ የሀሳብ ልዩነት ያለና የነበረ ነው። የሀሳብ ልዩነት አስደንግጦን አያውቅም። ትላንትም ቢሆን በሀሳብ ሙግትና ክርክር ወልጋዳውን እያቃናን መልክ እንዲይዝ አድርገነው ዘልቀናል። ከሀሳብ ልዩነት በዘለለ ተቃርኖ ውስጥ የወደቀውንም ቢሆን በቂ ጊዜ እየሰጠን የፖለቲካ dynamism ን በራሱ እንዲገራው በመተው በጊዜ ሂደት ከላይ እስከታች ያተረፍነው ቁጥር ቀላል አልነበረም። ይህ ሁሉ የመግራት፣ የማዳን ብሎም የማትረፍ ስራ የጋራ ስራችን ነበር፣ ወሳኝ ድርጅታዊ ስራ። እናም የሀሳብ ልዩነትን ይሁን የሀሳብ ተቃርኖ በሙግትና ክርክር ሲያልፍም በትዕግስትና በጥበብ ገርተን በጋራ ዘልቀናል። ዛሬ ላይ እየፈተነን ያለው ተንሰራፍቶ የሚታየው የወቅቱ ፖለቲካ መልካችን ደግሞ በሀሳብ ልዩነትም ይሁን በተቃርኖ ፈረጅ ያልሆነ፣ ይልቁኑ ፍጹም ጥላቻና የመጨካከን መንፈስን ያነገበ የበረታ ከራስ መንፈስ የመነጠል ጩኸት፣ እርግማንና ውግዘት፣ ምናልባትም ከተሳካ ወንድም ወንድሙን በቁም አቃጥሎ እሳትን ለመሞቅ በብርቱ የመናፈቅ። ይህ ግን ምንኛ ነው? አዎ ግን ምንኛ ነው? ስር መሰረቱን ለማወቅ የሚያነሳሳ የቀጣይ ብርቱ ስራችን ታላቁ ጀርመናዊ ፈላስፋ ፍሬድሪክ ሄግል እንዳለው ዘመናት ሁሉ የየራሳቸው የሆነ ገዢ መንፈስ አላቸው። በትልቅ ህዝባችን በአማራ ስም ከመጠን አብዝቶ የሚምልና የሚገዘት የጥቁር የቁራን አሞራን የመሰለ አስቀያሚ ጩኸትና ጫጫታ የዘመናችን የፖለቲካችን የእሳቢያችን ገዢ መንፈስ ሆኖ በአሰቃቂነት ተንሰራፍቶ እግር ተወርች ተብትቦ አስሮ አላራምድ ያለው መሰለኝ። ጩኸቱ አስቀያሚ ከመሆኑ የተነሳ ጥቁር አሞራ እንጂ ፈጽሞ አማርኛ አልመስላለን፣ አሳሰበን። ታዲያ ምንኛ ነው? ስር መሰረቱን ለማወቅ በብዙ ጓጓው እንጂ ገና ገና በቅጡ አልገባኝም። አብዝተህ አማራ አማራ ብለህ ስለጮህክ የአማራን ታማኝነት ልታረጋግጥ አትችልም። በእርግጥም አማራ በሚለው ቃል የበዛ ጩኸት ጀርባ ሰፊ ጸረ አማራ ሀሳቤ፣ ዋሾነት፣ ጥቅመኝነት፣ አስመሳይነት፣ ከሃዲነት ወዘተ ግስጋሴን የዛሬ መንፈስ ተደብቆ የተቀመጠበትን ጥግ መሆኑን አናጣውም።
ዝም ያልን የአማራ ልጆች የበዛ ጩኸትና እርግማናችሁ እንደ ሚጥሚጣ ሳይጠዘጥዘን ቀርቶ አልነበረም። ለህዝባችን በማይጠቅም ጩኸት ውስጥ አንገባም ብለን ጩኸት ለህዝባችን እንደማይጠቅም ሁሉ ለእኛም እንደ ግለሰብም እንደ አማራም አይመጥነንም ብለን ጩኸት በመናቅ ጩኸት ገበያ ተራ ተኮልኩለን አልተገኘንም። ግድ የለም እንዳሻችሁ ፈርጁን፣ ግድ የለም ብዙ ስም አውጡልን፣ እንችለዋለን፣ ቻል እናደርገዋለን እንጂ ለህዝባችንማ ቀናይ ነን። ብዙ ዋጋ ለከፈለው ለህዝባችን ዝቅ ብለን ሲልም ለቤተሰቦቻችንም ጠባቂ ዘበኛ ነን። ለዚህ እሴት አስተማሪ አያሻንም፣ ታሪክ ይፈርዳል ብለን ካመንን መጮህ ሳያስፈልገን የታሪክን ፍርድ በትዕግስት መጠበቁ የተሻለ ነው። ታሪክና ህዝብ ይቅር ይበላችሁ እንጂ እኛ እንኳን አሁኑን ይቅር እንላችኋለን። ህዝባችንን አሳልፈን ለቁራ ጩኸት መቼም አንሰጥም። ይህማ እንዴት ሆኖ? ሰላም ለኢትዮጵያ። በሌላ መረጃም አሜሪካ የሰላም ስምምነቱን ስኬት ድጋፏን እንደምትቀጥል ገለጸች። በአፍሪካ ህብረት አማካኝነት ለተደረሰው የሰላም ስምምነት ስኬት አሜሪካ ድጋፏን ትቀጥላለች ሲሉ የአሜሪካ የውጭ ጉዳይ ሚኒስተር አንቶኒ ብሊንከን ገለጹ። በፕሪቶሪያ ሲካሄድ የቆየው የኢፌዴሪ መንግስትና ህወሓት የሰላም ውይይት በስኬት መጠናቀቁንም አድንቀዋል። ደቡብ አፍሪካ ከአፍሪካ ህብረት ጋር በመተባበር መድረኩን በማዘጋጀቷም አመስግነዋል። የጦር መሳሪያ ድምጾች በማስቆም የሰብአዊ እርዳታን መልሶ መቋቋም ስራውን ለማከናወን በሚደረገው ቀጣይ ስራም ከአፍሪካ ህብረት ጎን በመሆን አሜሪካ ድጋፏን እንደምታጠናክር ገልጿል። ከትግራይ እህት ወንድሞች መልካም ነገርን ለመፍጠር የተከፈተውን ምዕራፍ በፍቅር እንጠቀምበት። አንቶኒ ብሊንከን ለምን ተቀዛቀዙ? የአልሲሲ ሚዲያዎችስ ዝምታ? የራሱ የዶክተር ቴዎድሮስ እንዳላየ ዝም ማለት ለምን? መልሱ ግልጽ ነው። ዛሬ ህወሓት ትጥቅ ለመፍታት መፈረሙ ከኢትዮጵያ ጎን ለቆሙት ሁሉ ካሳ ሲሆን የትግራይ እናቶች ድል ነው። የመንደር ብሔርተኝነት ከመቼውም በላይ ከተንሰራፋባቸው 3 ጥቁር ዓመታት ለመላቀቅ ወጋገን የታየበት ነው። ይህቺ ቀን ለአፍሪካ አርአያ የሆነ ሌላ ድል ድጋሚ በኢትዮጵያ የተመዘገበበት ነው። ምክንያቱም በጦርነት የተዋጉትን ነጭ ጉልበተኞች ከታሪካዊ ጠላቶችና ከዘረኝነት ጋር ነበር። ያሸነፍነውም ይህን የድህረ ቀኝ አገዛዝ የውጭ ፈረስ ነው። ህወሓት የነሱ ፈረስ እንጂ በእውነት ትግራይ አልነበረም። ሀገር የሚወድ ኢትዮጵያዊ በዛሬዋ ቀን ተስፋ ለማድረግ አይችልም። የፍቅርና የሰላም ድልድዮች ለሁሉም በተለይም አማራ፣ አፋር፣ ትግራይን እንገንባ። ኢትዮጵያ ፊቷን ወደ ልማት እንድትቀይር የቻልነውን እናግዝ። ውድ የብርሃን ሚዲያ ቤተሰቦች ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ዳግም በሌላ የመረጃ ሰዓት እስከምንገናኝ ቸር ቆዩልኝ እያልኩ እኔ ከዚሁ ተሰናበትኩ።